በቴሌግራም የምታወራው ሰው አለ እና ያንን ሚስጥር ደግሞ ያስኳት እኔ በጣም ቢያንስ ከ10 ቀን ከ20 ቀን ካላነሰ text የምትላላከውን text ይዤው ስልኩን ቀምቼ ስልኩን ካየሁት በኋላ ነው እኔ ከምናገራት ብዬ ለጓደኛዋ ነው ስልኩን ሰጥቼ ይሄንን ይኸው ጥፋት ካለብኝ ውቀሽኝ ብዬ ሰጧት። ከዛ በነጋታው ጠዋት ላይ እኔ ወደ ስራ ስሄድ እሷ ጠዋት ላይ ልብስ ሰብስባ ጓደኛዋ ቤት ሄደች። ከዛን ሰዓት የኔን ቁስል የማውቀው እኔ ብቻ ነኝ። ያሳለፍኩትን ቁስል እኔ ስለሆነ የማውቀው አሁንም ከዚህ በኋላ እንደዚህ አይነት ችግር ቢፈጠር ነገም ነገ የምጎዳው እኔ ነኝ እንጂ ህዝቡ አይደለም። ያንን ጉዳት ደግሞ የማውቀው እኔ ነኝ።
አሁን ያልኩህን እንደዚህ የሚገርም ልብ በደንብ እየሰማኝ ከሆነ ይሄ የሚገርም ልብ የሚያስቀና ልብ ምናልባት movie ላይ የምናየውን አይነት ልብ ኖሮ ለምትወዳት ልጅ አንዱን ገላህን አውጥተህ ሰጥተህ ወይም part ህን ሰጥተህ ከዛ ይቺ ልጅ አሁን ላይ ይቅርታ አብረን የማትኖርበት ነገር እንደሆነ ነው የሰማሁት። እና ይሄ የሚገርም ልብ ኖሮ ይሄ ተአምር የሆነ ልብ ካለ ለዚች ልጅ ይቅርታ አድርጎ አብሮ የማያኖርህ ነገር ለህዝቡ ያልተነገረው ነገር አለ ወይስ የምትለው ነገር በራሱ በቂ ነው ብለህ ታምናለህ ነው ጥያቄ ነው የማነሳው። ምክንያቱም ከዛ ልብ አንጻር እኔ ስለማልጠብቅ ነው። ገብቶሃል? ያንን ልብ አይቼ አይ እንደዚህ ብለሻ እንደዚህ ብለሻ እና ከአንቺ ጋር አልኖርም የሚለው ነገር እንዴት like ወዲያው መጣ? ገብቶሃል? በነገራችን ላይ ከየትኛውም ነገር ፍቅር ነው የሚበልጠው። ከኩላሊትህም ከዓይንህም ከልብህም ፍቅር ነው። ለፍቅር የምትሰጠው።
ቆይ እስኪ ተሙዬ ይቅርታ፣ ቆይ ሀብትሽዬ፣ ያልተመቸ ነገር ያልተስተካከለ ነገር ካለ ጊዜ እንስጥህና ለመሰለ
ስለዚህ
አይ።
እንቅስቃሴዎች የአፍ እንቅስቃሴ የሆነ ነገር ሲኖር ለሚናገረው ሰው ትኩረት የሰጠ ስለማይመስል ሊረብሽ ስለሚችል አንድ ቦታ ላይ concentrate አድርገህ ብትሰማ፣ ለምን ባለፈውም እንዲህ ንግግሮች ሲኖሩ ያ ነገር ሌላ ሰው ላይ ሌላ ነገር ይፈጥራልና አሁን እዚህ ጋር ያለው እንደ ቤተሰብ ቁጭ ብሎ ሰው በአንተ ህይወት ላይ ተጨንቆ ስላንተ ብሎ የተቀመጠ ሰው የሚነግር ነውና የሆነ ነገር ስናዳምጥ ብዙ ጊዜ ኢትዮጵያ ላይ ካለመድናቸው ነገሮች ነው። እንቅስቃሴዎች ሲኖሩ የሆነ ነገር ሰው ንግግሩን ካለማዳመጥ እንዳይመስል ለዛ ነው በጣም የሚጠቅም ጥያቄ የሚጠቅም ምክር እየተሰጠ ያ እንቅስቃሴ እንዲቆም ስለፈለኩ የምትፈልገው ጊዜ ካለ ቪዲዮ ስጋና አስተካክለ ጨርስ፣ እንጀምራለን። ያ ግዴ ነው።
አይ ጨርሻለሁ።
ጨርሰሃል? Okay ተሙ ይቅርታ ያ እንዳይሆን ብዬ ነው።
ምንም ችግር የለም። እሺ እንዳለውም ሀብቲ ማን ይኸውልሽ፣ ብዙ ሰው ይሄ አንዳንድ ሰው በባህሪ ለምሳሌ reaction የሰውነት እንቅስቃሴ ሰው ከትዕቢት ጋር ያያይዘዋል። አንተ ባህሪ ሊሆን ይችላል። ገብቶሃል? አንዳንድ ሰው ምን እንደዚህ ሆና ምን አባቱ ምናምን ነገር ይላል እና ያለ profile እንዳይሰጥ አሪፍ ነገር ነው ያለ። እንደውም ፍቄ አንዳንድ ሰው ለምሳሌ ካየ እንደዚህ ብሎ ምናምን የሚያወራ ሰው ምን አባቱ ነው የሚጎረው ምናምን ይባላል። እንደዚህ አይነት ታርጋ ይሰጣል እና ከ interview ም ላይ አንዳንድ comment ኦች ስላይ ይሄን ወይ ሳሳጥረው ሀብትሽ ይሄ እኔ የቀናውበት እዚህ ጋር 5600 ሰው የሚቀናበት ልብና ኧረ እንዲህ አይነት ሰው የለም ምንድን ነው አብዳችኋል እንዴ ፊልም ነው ምናምን የተነገረው ልብ የምናውቀው ያ ልብ እንዴት ነው ታዲያ የሆነ ነገር አብሮ ላለመኖር ወይም ይቅርታን ብቻ ብለህ አይ አብሬ አልኖርም የሚያስብል ነገር እንዴት ሊመጣ ቻለ? ከዛ ልብ ነው የምልህ። ከዛ ኩላሊት አውጥቶ ከሰጠ ልብ አንጻር እንዴት ነው አብሬ አልኖርም? እኛ ማናውቀው ሌላ ችግር አለ። ለምሳሌ እኔ አሁን ሌላ ወንድ ጋር ሄዳ ነው የሌላ ቦታ ሄዳ ወልዳብኝ ነው አግብታብኝ ነው ምናምን ነገሮች አሉ በጣም የሚከብዱ ገብቶሃል አይደል? እምልህ ለምን ከምን አንጻር እንደሆነ ገብቶሃል። ልብ ትልቅ ስለሆነ ያን ልብ ይዘህ አሁን የኔ ልብ ያንን ቢል አይገርምም ወይ የፍቄ ልብ ያንን ልብ ቢል አይገርምም። ገብቶሃል። ከዛ ልብ አንጻር ነው የምጠይቅህ እና እንዴት ነው አይ አብሬ አልኖርም የሚያሰኝ ነገር የመጣው ወይም ማናውቀው ነገር አለ ያው public ስለሆነ ነው እና ያኔ ጥያቄ ፈጥሮብኝ I don't think there is something ነው ያልኩት ማለት እንጂ ይሄ ልብ ይሄንን ልጅ ይሄ ልብ ይዞ እንዴት ነው ይቅርታ አድርጎላት አብሯት ማይኖረው የሚል ነገር አለ። አንዱ ጥያቄ ይሄ ነው። ሁለተኛው ጥያቄ ደግሞ ምንድን ነው? ይኸውልህ የ social media ነገር ምናልባት ታውቀዋለህ ብዬ አስባለሁ፣ ትከታተላለህ። የሁላችንም ስም ሰሞኑኛ ይነግሳል፣ ሰሞኑኛ መልአክ ትሆናለህ። Okay፣ ሰሞኑኛ በጣም መልአክ ነው። ሀብታሙ በዚህ ሰዓት መልአክ ነው። ሮሃማ በዚህ ሰዓት መልአክ ናት ለኢትዮጵያ ሕዝብ ወይም ለ social media። ከሳምንት በኋላ ወይ አንተ ሰይጣን ትሆናለህ ወይ እሷ ሰይጣን ትሆናለህ። So ይሄ ጊዜያዊ ነገር እንደሚያልፍ አውቀህ ለምሳሌ ብዙ ኢሞሽኖች አሉ፣ ብዙ ኢሞሽኖች አሉ እና ይሄ ጊዜያዊ ነገር ያልፋል። በዚህ ሰዓት እንደውም በቃ አይ አብሬ ኖሬ ይሄንን ህዝብ የሆነ ነገር የሚረዳን ከሆነ ለቤታችንም ለኑሯችንም ለ life ኣችን ማንም ሰው ካለበት ነገር ይሆናል እንደዛ ቢሆን ይሻላል ብለህ ውስጥህ ሳያስብም ወይ የሚል ጥያቄ ነው። አመሰግናለሁ።
ተሙዬ thank you። ሀብትሽ አልደራረብብህም። የተሙን ጥያቄ ትመልሳለህ። በመሀል እኔም ካለኝ እመጣና ጨምራለሁ። ግን አሁን የተሙ እንትን ላይ ምናልባት እኔም እንደው በደንብ አያይዘን እንድትመልስልኝ የምፈልገው ባለፈውም ስትናገር ከነበረው አንጻር ከራማ ጋር ያለያችሁ የገንዘብ ፍላጎት ኩላሊት ሌሎች ሰዎች የታመሙ ሰዎች ጋር እሷ እየሄደች ለመስራት ስለፈለገች ነው የሚለው እሳቤ አለ። ምናልባት ያ ችግራችሁ ቢፈታ እሷም ወደዛ ስራ ባትገባ የገንዘቡ ችግር ከሆነ individual ሁላችሁም ከመሆን አንድ ላይ ሆናችሁ ችግራችሁ ቢፈታ አብራችሁ ብትኖሩ የሚለው አብሮ ከተሙ ጥያቄ ጋር እሱንም አንድ ላይ እንድትመልሰው። ምክንያቱም ያለያያችሁ ጉዳይ already እሷ ገንዘብን ፍለጋ ነው ከኩላሊት ታማሚዎች ጋር ኮሚሽን እያስኩ ለስራ ብላ ሄደችው ብለህ ስላልክ የነበረ አሁን ህዝብ ፊት ለፊት መታችሁና ችግርም ከሆነ ገንዘብ ተናግራችሁት አብሮ መኖሩን ለምን አልፈለጋችሁት? ይሄንን አያይዘህ መልሰው የተሙ ጥያቄ ባለበት ላይ።
እሺ፣ በመጀመሪያ አንደኛው እሱ ነው፣ አሁን ለስራ ያለችው ስራ ነው። ሁለተኛ ደግሞ ከዛ በፊት እንደተናገርኩት ከሆነ ቲክቶክ ላይም ተናግሬው ነበረ። እዚህ live ላይ በቴሌግራም የምታወራው ሰው ነበረ። ተጣልተን ጓደኛዋ ጋር ሄዳ እንደተቀመጠችም ተናግሬ ነበር። ሌላ የምታወራው ሰው ነበረ። ያን ነገር ደግሞ ለእኔ ተስፋ ነው። Hello፣ አይሰማም?
ይሰማል። ላይ ለዛ መጀመሪያ
ቴሌግራም ላይ የምታወራው
ግልጽ አድርገው ሀብትሽ፣ ይሄ ነገር ለእኛ አዲስ ስለሆነ እኔ አሁን ይሄን ሰምቼው ስለማላቅ just ግልጽ አድርገህ ብትነግረን ደስ ይለኛል።
ከዚህ በፊት ተጣልተን ነበረ። ጓደኛዋ ቤት 3 ቀን ነበር ያደረችው። ከ3 ቀን በኋላ ነው ይዣት የመጣሁት እና ከ3 ቀን በኋላ ይዣት የመጣሁበት፣ ከ3 ቀን በኋላ ወደ ቤት የተመለሰችበት ምክንያት ምንድን ነው? በቴሌግራም የምታወራው ሰው አለ እና ያንን ሚስጥር ደግሞ ያስኳት እኔ በጣም ቢያንስ ከ10 ቀን ከ20 ቀን ካላነሰ text የምትላላከውን text ይዤው ስልኩን ቀምቼ ስልኩን ካየሁት በኋላ ነው እኔ ከምናገራት ብዬ ለጓደኛዋ ነው ስልኩን ሰጥቼ ይሄንን ይኸው ጥፋት ካለብኝ ውቀሽኝ ብዬ ሰጠኋት። ከዛ በነጋታው ጠዋት ላይ እኔ ወደ ስራ ስሄድ እሷ ጠዋት ላይ ልብስ ሰብስባ ጓደኛዋ ቤት ሄደች። ከዛ ለጓደኛዋ ስጠይቃት እንደውም አልነገረቻትም ነበር። ከዛ መጨረሻ ላይ ነው በቃ ከ3 ቀን በኋላ ምናምን ነገር እንታረቅ ነይ በቃ ወደ ቤት ተመለሽ ብዬ ለምኜ ያመጣኋት እኔ ነኝ። ምክንያቱም ያን ጥፋት አጥፍታለች። አንድ ያንን ጥፋት፣ ሁለተኛ ደግሞ የአሁኑ እኔ በመኪና እርዳታ ስራ ምናምን የሚለውን ነገር እሱ ስታደርግ እሱም እንዳለ ሆኖ ቤት ጥላ ወጣች። አትሰሪም ብዬ በመከልከሌ ቤት ጥላ ወጣች። የራሷን የሆነ ንብረት ሰብስባ ከቤት ልብሶቿን ምናምን በቃ ሰብስባ ከቤት ወጣች። እና ቢያንስ በዛ 3 ወር ሙሉ ሰው ባልነበረኝ ሰዓት፣ እንደዛ ራሴን ተስፋ በቆረጥኩበት ሰዓት 3 ወር ሙሉ ፈልጋኝ አታውቅም። ሁለተኛ ደግሞ እኔ የሚዲያ ሰው አይደለሁም፣ ሚዲያ ላይ መውጣትም አልፈልግም። ይህን ነገር ስለማቅ እሷ 3 ወር ሙሉ ጠፍታ ሰይፉ ጋር ለመቅረብ ስትል ደወለችልኝ። እሱ ጋር ባትቀርብ ኖሮ አትደውልልኝም ነበረ። ሽማግሌ እርቅ ምናምን የምትለው ነገር ደግሞ ከዛ በፊት ማድረግ ትችል ነበር። ሰይፉ ጋር ከመቅረቧ በፊት አርጋ ሰይፉ ላይ መቅረብ ትችል ነበር። እና ይሄ ነው ያለያየን ነገር ትልቁ አንደኛው ነገር፣ አንደኛ በቴሌግራም የምታወራው ነገር ነው። ሁለተኛ ነገር ደግሞ በዚህ ስራ ምክንያት ነው። ምክንያቱም 3 ወር ሙሉ ያልፈለገችኝ ልጅ ከዚህ በኋላ ደግሞ ላለው ህይወቴ ለእኔ ምን መተማመኛ አለኝ? እንደዛ ወድቅ ያለው ተገፍቻለሁ፣ ወድቅ ያለው ነይ ብዬ የለመንኳት ምንም ያልፈለገች ልጅ ነገስ ምን ይፈጠር ምን ይፈጠር ለእኔ ህይወት ነገም ደግሞ social media ላይ ወጥቼ እንዲህ ላወራ ነው ወይ? የዛን ሰዓት የኔን ቁስል የማውቀው እኔ ብቻ ነኝ። ያሳለፍኩትን ቁስል እኔ ስለሆነ የማውቀው አሁንም ከዚህ በኋላ እንደዚህ አይነት ችግር ቢፈጠር ነገም ነገ የምጎዳው እኔ ነኝ እንጂ ህዝቡ አይደለም። ያንን ጉዳቴን ደግሞ የማውቀው እኔ ነኝ። እና ይሄ ነው የኔ እንዳልመለስ ያደረገኝ ነገር ትልቁ አንደኛው ይሄ ነው።
ግን ሀብትሽ እኔ በጣም ይቅርታ አሁን ካልከው አንድ ጥያቄ እሺ፣ ተሙ ይልስተ እኔ ጋር ያለው ጥያቄ እንደሚሆን እርግጠኛ ነኝ።
እሺ፣ አይ ይቅርታ ሀብትሽ፣ እንትን ለመመለስ ለመከራከር አይደለም፣ ያው ጥያቄ ነው አሁን የማነሳው። አሁን ለምሳሌ አሁንም ሁለት ጥያቄ ነው። አንደኛ ሰይፉ ጋር ባለው ማታም አውርቼዋለሁ። Life ከቆመ ከተለያያችሁ ምናልባት የ marriage ምናምናችሁ እንትን ላይቆም ይችላል። ሰርተፍኬታችሁ ወይም divorce እንትናችሁ system ኡ ስላትገቡ process ኡ ላትገቡ ትችላላችሁ። እና የመጀመሪያው ጥያቄ እሷ ሰይፉ ጋር የምትቀርብ ከሆነ እና አንተ ቀርበህ interview ማትሰጥ ከሆነ ወይም ገብተህ defend ማድረግ የማትችል ከሆነ ሰይፉ ጋር ታዲያ መቅረብህ ምንድን ነው ጥቅሙ? አንደኛው። ሁለተኛ ነገር ለምሳሌ ቴሌግራም ሲባል ለምሳሌ ብዙዎቻችን ስንጣላ በ emotion ማንም ሰው አንተን እያልኳለሁ ምሳሌ ነው የምወስደው። ማንም ሰው መልአክ መሆኑ ነው መታየት የሚፈልገው። እሷንም ብታመጣት እሱ እንዲህ እንዲያደርገ ነው። አሁን ለምሳሌ proof የሌለው ነገር ሰው ወዲያው ይታጠፍና እሷን ይጠላል። እሷ ደግሞ የሆነ ነገር ብታወራ proof ከሌለው አንተን ይጠላል።
እሷም አሁን ወጥታ ለምሳሌ እሱን ከሌላ ሴት ጋር አይቼዋለሁ ካለች እንደዚህ ነው የሚገለባበጠው ታሪኩና አሁን የሆነ ሰው አምጥቶ በውስጥ ነው ይሄን ልጅ ለመፍረድ already public ስላላችሁ ፍርድ ያምጣ ቢባል እና proof ያምጣ ቢባል ያ የምትለው የቴሌግራም ጽሁፎች ወይም በጣም ትክክለኛ tangible የሆኑ ነገሮች አሉ። ነገ አቅርብ ቢል የሆነ ሰው ቢጠይቅ ለምን እሷን ሰው መውቀስ ስለሚጀምር ማለት ነው። ምናልባት እንዲህ ሲባል አሁን ሰው ጥያቄ ያነሳው እሷ በሌለችበት ቴሌግራም የነበራት ድራማ ኦ ይምጣ ወይም ደግሞ ነይና defend አድርጊ proof ኡ ምን አለ ቢባል ማቅረብ ትችላለህ ወይ?
እሺ፣ በዚህኛው ምላሽ ልስጥ ተሙ። አሁን በዚህ በቴሌግራሙ እንዳልኩ ከሆነ ከእኔ ይልቅ የእሷ የሀገሯ ልጅ ነች፣ ፍሬ ትባላለች። የአንድ ሀገር ልጆች ናቸው፣ የአንድ አካባቢ ልጆች ናቸው። እሷ እንደ አጋጣሚ የሆነ live ቤት ገብታ እኔ እንደውም አላወራሁትም ነበር ይሄንን ርዕስ ምንም አይነት ሚዲያ ላይም live ላይም አላወራሁትም። ዝም ብዬ ይዤው ነበር። የተናገርኩት ምንድን ነው እሷ ካወራችሁ በኋላ ነው። ከእኔ ጋር ተጣልታ እሷ ቤት ነው የሄደችው፣ ጓደኛ ቤት ማለት ነው። እና ለጓደኛዋ ሁሉንም ነገር ሳታስቀር ነው የነገረቻት። የተጣላችበት ምክንያት ምንድን ነው ብላ ስጠይቃት አይ በቴሌግራም እንዲህ እንዲህ ስላላክ ይዞኝ ነው ምናምን ብላ እና live ላይ ወጥታ የሷ ጓደኛ እንግዲህ ከእኔ ይልቅ ለእሷ ነው የምቀርበው። Live ላይ ወጥታ በቴሌግራም text ሲላላክ ይዟታል፣ ለእኔም ነግራኛለች፣ አሳይታኛለች፣ እኔ ጋር ነበረች 3 ቀን ምናምን ብላ ተናግራለች። እሷ ራሱ የገዛ ጓደኛዋ ማለት ነው እንግዲህ 3 ቀን ያደረችው ጓደኛዋ ጋር live ላይ ሁላ ተናግራለች ጓደኛዋ።
ሰው ማውራቷን የነገረቻት ለጓደኛዋ ነው።
ራሷ ሩሃማ ራሷ ለእሷ ነው የነገረቻት ለጓደኛዋ።
ኦ ማለት አሁን በአንተ ላይ እንዲህ ማድረጓን ከምን አሁን እሷ ለእሷ ምን ይሰጣታል?
ለእሷ
ለምሳሌ ይሄ ውርደት ነው አይደል? ስህተት ነው የተሰራው።
ያው በምን እንደሆነ ከኔ ጋር ተጣልታ የሄደችው እሷ ጋር ነው። እሷ ቤት ነው የሄደችው። እና እኔ በዛ መሀል ደግሞ ነይ ወደ ቤት ተመለሽ ብዬ ስነግራት አልመጣም ማለት አልመጣም ስንጨቃጨቅ በዛ መሀል ምንድን ነው ብለህ ስጠይቃት ልትነግራት አልፈለገችም። በጣም ስታስጨንቃት በቃ እሺ ከምታስጨንቂ ልንገርሽና አስታርቂኝ ወደ ቤት እመለሳለሁ ብላ ነገረቻት። ለዛ ነው እንደገና ነገረቻት። እና live ላይ ወጣ ተናገረችው ጓደኛዋ ደግሞ።
Okay። ስለዚህ አንተ በአካል አይደለም ያየኸው ያንን ቴሌግራም ከጓደኛው አንጻር
በአካል ነው ያስኳት እኔ በራሷ ስልክ ስትላላክ
ስልኩ ላይ ነው። Okay።
እንደ አጋጣሚ normally celebrate የምታደርግበት ቦታ አለ አይደለ? ተሰብስበን አንድ celebrate እያደረግን ነው። ሽንት ቤት ደርሼ ስመለስ ነው እንደ አጋጣሚ እጇ ላይ ስልኩን አይቼው ስልኩን ቀማዋትና ሌላ ጓደኛ አለቻት። ለእሷ ጓደኛ ስልኩን ሰጧትና አንብቢ ብዬ ሰጧት። እኔ ስላየሁት ማለት ነው። ስታነበው ለምን እንደዚህ ያደረግሽ ብላ ተናገረቻት የችኛው ጓደኛ። ከዛ ተጣልታ ሌላኛዋ ቤት ሄደች።
Okay።
እኔ ጋር ተጣልታ ሌላኛዋ ቤት ሄደች እና ለእሷ ነገረቻት። ያችኛዋ 3 ቀን ያደረችበት ቤት ስታስጨንቃት ምክንያቱ ምንድነው ብላ ስትጠይቃት እሷ ለእሷ ነገረችው። ከዛ እሷ ደግሞ በጣም ተናዳ ስለነበር live ላይ ወጣ አወራችሁ በዚህ ጉዳይ። እኔ እንደውም አላወራሁትም ነበረ።
Okay። አዎ ምናልባት ፍቄ ይሄ ነገር እሷ እንደዚህ admit እንደዚህ ካመነች ምንም ልናደርግ አልችልም። አንዳንዴ አሁን ካስተዋል ሁለት
ሰሙዬ ምናልባት ከይቅርታ ጋር እኔ ምን መሰለ ባለፈውም ስጠይቀው ያው እሷ መታ defense የማታደርገው ወይ እሷ የማትከላከለውን ጥያቄ እኔ እሱ መመለስ የሚችለውን እና እሱ ላይ ያለኝን ጥያቄ አሁን እንዴት ይሄ አሁን የጠየቀው ጥያቄ መሰረታዊ ጥያቄ ነው። ያው ሌላ ነገር ቢኖር ነው እንጂ ይቅርታ እየተጠየቅ ለምንድን ነው የሚለው እሱ መሰረታዊ ጥያቄ ስለሆነ ነው ያነሳው። ለምን እኔ አሁን እንዲህ አይነት deep የሆነ ነገር ካለ ይሄ መሰረታዊ ነገር ነው። እሷን መመለስ ያለባት መከላከል ያለባት አይ ይሄ አይደለም ነው። ምክንያቱም እነዚህ ልጆች ትናንትና እዛ ጋር ተንበርክካም እሱም በተቀመጠበት ይቅርታ ተባብለው የዘጉት case ስለነበረ ያ ነው። እኔ ግን ምንድነው ጥያቄ የነበረ ለሱ እሷ አልጠየቀችኝም ወይም ሽማግሌ መታ ሽማግሌ በኢትዮጵያ ባህል by the way ብዙ ጊዜ ሴት ልጅ ሽማግሌ አትልክም። ከቤት ብትወጣ ወንድ ልጅ ነው ተመለሺ ብሎም ሽማግሌ የሚልከው አስታራቂም የሚልከው። ምክንያቱም ይሄ እንደ ባህላችንም እንዳለንም ነገር እሳቤ ማለት ነው። እሱን ሀብትሽ እንደው ስሜታዊም ሆነ ቢሆን በነገሩም ተናደህም ቢሆን ብዙዎቻችን ጋር ተጣልተን እናውቃለን። ይሄን ጥያቄ የምጠይቅ ያንተ ስለሆነ ነው። አሁን የራማን ጥያቄ እንዲያርጋለች እንዲህ ብላለች ብትለኝ ስለሌለች አንተ የምትነግረንን ብቻ እንደባለፈው ተቀብለን ሸክም ነው ይዘን የምንሄደው። ብትመጣ ደስ ይለኝ ነበረ። ብትኖር እዚህ ጋር ይሄ ለአውጫጭኝ ሳይሆን ወደ እናንተ ሰላም የምትመጡበት የሁሉ ሰው እዚህ ጋር የተቀመጠው እንደው መልካሙ ነገር እንዲሆን በዝምታ ውስጥ ያለ ነገር አንዳንዴ ከባድ ነው፣ የሚፈነዳ ፈንጂ ነው። ልክ አሁን መናገር ስትጀምር የሚመጡ ታሪኮች ነገ ደግሞ እሷ ጋር ይመጡና እንደገና እንደ አዲስ የሆነ እንትኑ እየሰፋ መሄዱ ራስ ምታትም ነው የሚሆነው ለብዙዎች ሰው ብዙ ሰው ባለበት ነገርና አሁንም ቢሆን ጥያቄ ምንድነው ግን እንደው እንደ ባህላችን ሽማግሌ አንተ ያንን ነገር በጠባችሁ መሀል አልሞከርክም ነበር? እንደው አሁን ይሄ ውሳኔ ጭክን ያለው ውሳኔ እንዴት መጣ? የተሙን ጥያቄ ላይ እንዲመለስ የምፈልገው part ኩላሊትን የሚያክል ነገር ሰጥተህ ሰስተህ የኔ ነች ያልካት ሴት ልክ አሁን ትናንትና በቃ ከዚህ በኋላ ማየት እንኳን እንትኑ በቃ no በቃ የሚለው ውሳኔ ላይ ስትደርስ ለወጣ ነው ምንም ነገር ስትል ነበረ ለፕሮግራሙ ላይ። በቃ ጭክን ያደረገ ነገር ያንን እንደው tangible ይሄኛው አሁን የቴሌግራሙም ቢሆን ያው የተጠራቀሙ ችግሮች ቢሆኑ ምንድነው የነበረው በይቅርታ ቤት መልሰሃታል። አሁን ግን ይሄ ይቅርታ ጉዳይ ሲመጣ እሷን ብቻ part እንደው በደንብ ብትገልጽልን፣ ከዛ በኋላ ሮሃን በሚመለከት ጉዳይ እኔ አንተን በሚመለከት ጉዳይ ብቻ ብንቀጥል ደስ ይለኛል። እችን part ግን እንደው ብትመልስልኝ።
ኔትወርክ አይ ኔትወርክ ያያያዘብኝ አስቸገረ።
እስኪ ተሙ እንግዲህ የመጨረሻ ሀሳብን ስጥና ወደ ምስጋናችን እንቀጥል።
መጨረሻ ሀሳቤ አሁንም ፍቄ ይሄ ነገሩ ይሄ ግርግሩ የሚጠፋ ነገር ነው። Damage ኖሮት እንዳያልፍ። ለምሳሌ እቺ ልጅ እቺ እህታችን እሱም ወንድማችን ነው፣ ሱዳናዊ አይደለም፣ እሷም ሱዳናዊ አይደለች፣ ኢትዮጵያዊ ወንድምና እህታችን ናቸው። ገብቶሃል አይደል? ስለዚህ ትላንት አሁን ሞታ ቢሆን አምጣውና ፈጣሪ እንደዚያ እናወራ። So በሆነ emotion ውስጥ የሰው ህይወት ሊጠፋ ይችላል። ባይጠፋም ደግሞ የሆነ ነገር ጥሎብህ ሊያልፍ ይችላል። ገብቶሃል አይደል? ስለዚህ አሁን ሀብትሽ ያለው ነገር እኔ ለምሳሌ መጀመሪያ ሌላ ሚዲያ ላይ ቀርቦ ቢሆን አሪፍ ነበር፣ እንደዚህ አይነት ነገር ቢኖር እንኳን ለምሳሌ exact እንደዛ word ኡን ባትጠቀምም ኦ እኔ በቃ ሌላ ሰው ጋር የነበራት ነገር ጥሩ አይደለም ብለህ word መርጠህ ትጠቀማለህ ለሚዲያው። ገብቶሃል አይደል? አሁን እዚህ ጋር ስትጠቀም አንደኛ እሷ መመለስ አትችልም። ገብቶሃል አይደል? ሁለተኛ ነገር ደግሞ ምናልባት እውነት ባይሆን፣ እውነት ከሆነ እሰየው ትመልሳለች። ባይሆን ደግሞ ምን ሊደርስባት ይችላል? ትናንት እኮ በ comment ነው እቺ ልጅ ራሷን ለማጥፋት የሞከረችው። ስለዚህ ሀብትሽም በራሱ ላይ ምንም ነገር እንዲደርስበት የኢትዮጵያ ሕዝብ አይፈልግም። እሷም ላይ እንደዛው። So fair የሚሆነው አሁንም ይሄ ነገር ይሄ ያለው ግርግር ማለት ነው ስለሚጠፋ የብዙዎች ሰው ግርግር ጠፍቷል። አብሮ እንኳን መኖር የማይቻል ከሆነ የሰው ነገር የሰው ህይወት ውስጥ ሌላ ችግር እንዳይገባ አድርጎ መለያየቱ ነው የሚሻለው። እኔ እንደውም እንደዚህ አሁን ሀብትሽ ያመጣው ነገር like እኔ give up እንዳደረግ አድርግ። ለዛ ነው እኮ ይቺ ልጅ ምን cheat አድርጋበታለች፣ ለምንድን ነው ከእሷ ጋር አልኖርም ያለው? ማታ ሳወራ ነበር። እንደዚህ አይነት issue ከሆነ of course አዎ ሊያስብል ይችላል። ግን ከልቡ አንጻር ኦ ገንዘብ ስላሰባሰበ ለምሳሌ ገንዘብ እያሰባሰበች ነው የተባለው። እኔ ባልደግፈውም እንደውም ብዙ ጊዜ ሚዲያ ላይ እቃወማለሁ። ገንዘብ ሄዳ ማሰባሰቧ እኮ ለቤታቸው ከሆነ በእኛ ዘንድ ነው ነውር የሚሆነው አይደል? እሷ ግን ዋሽታም ቢሆን ለቤታቸው አሁን እሱ ምክንያት አይሆንም በእኔ እይታ። አሁን ያለው ግን ምክንያት ይሆናል፣ ነውር ነው። ስለዚህ ያ ነገር ደግሞ ባላረጋገጥንበት ሰው ወስዶ ስለሚቀጠቅጣት ውሻ ስለሚያረጋት ምናልባት ህዝቡ በጥያቄ የያዘው እስኪረጋገጥ ያ ነገር በጥያቄ የያዘው። ከዛ ውጪ ግን ሀብትሽ ጥሩ ጥሩ friend ኦች ይኖረዋል ብዬ አስባለሁ። ጀማዎች ጓደኞቹ ይኖራሉ ብዬ አስባለሁ። የሀብታሙ ማለት ነው። Friend ኦቹ ለሱ የሚጠቅሙ አሁንም ከዚህ emotion በልበል እንደዚህ በል እንደዚህ በል እንደዚህ በል ባትሉት እና ብትሰሙት ብትረዱት ይሻላል። በዚህ ሰዓት እሱ የሚጠቀመው በዚህ ህዝብ በዚህ ግርግር የሆነ ኢትዮጵያ ህዝብ እንዲረዳው አብሮ እንኳን ባይኖር ለምን ተለያይተ ሁለት ቦታ ተከፍለ አንተ ዝም በል አንቺ ዝም በል ተብሎ ሰው ሊረዳው አይችልም። So እቺን አጋጣሚ ቢጠቀም ነው የሚሻለው። የሆነ እሷንም የሚመክራት የሚገፋፋት ሰው አለ፣ እሱንም የሆነ ጀማ አለ። ያ ደግሞ የጊዜ ጉዳይ ነው። ነገ የሚጎዳቸው ነገር ይመጣል። በእኔ እምነት ነው። Okay። ስለዚህ አሁን ያለው ነገር ለአንተም ጥሩ ስለማይሆን እሷን ቴሌግራም እንዲህ ብላሽ እንዲህ ብላሽ ተብሎ በጥያቄ አድርገው አላየንም አልሰማንም ይምጡ እስቲ ትምጣና ትመልስ እንጂ አለበለዛ የእኛ ህዝብ ፍቄ ሰው ገድሏል ካልከው አዎ ገድሏል ነው የሚልህ፣ አያረጋግጥም። ያንን በጥያቄ አድርጉት። አብረው ቢኖሩ እነዚህ ሰዎች ይጠቀማሉ። ባይኖሩ እንኳን በፍቅር ቢለያዩ የኢትዮጵያ ህዝብ ይህችን ግርግር ላይ ይጠቅማቸዋል። አይ ይሄ ግርግር ይጠፋል። Week ነው። የዛሬ ሳምንት ሌላ አጀንዳ ነው፣ ሌላ ሰው ነው። አየለ ማሞ ወይም በቀለች የምትባል ሰው ይመጣል። So የኔ ሀሳብ ያንን ነው የምለው ፍቄና አመሰግናለሁ።
ተሙዬ።